በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የእስራኤል ካቢኔ በብዙዎች የተፈራውን እቅድ አጽድቆታል። ሐማስ የፍልስጤማውያኑን መከራ እንዲራዘም ወስኗል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ መከረኛው የጋዛ ሰርጥን በጦራቸው እንዲያዝ ያቀረቡት ውሳኔ በካቢኔያቸው ጸድቋል። ታጋች ቤተሰቦቻቸው በሐማስ እጅ ያሉ እስራኤላውያን ውሳኔው በሕይወት እንዳሉ የሚታመኑ ቤተሰቦቻቸውን ሊያሳጣቸው እንደሚችልም ሰግተዋል። ፕሬዝዳንት ፑቲን ከዩክሬኑ ፕሬዝዳንት ዘለንስኪ ጋር ፊት ለፊት ለመገናኘት ፍላጎት እንደሌላቸው አስታወቁ። ፑቲን ከዘለንስኪ ጋር ግንባር ለግንባር ለመገናኘት የሚያስችል ሁኔታ አሁን የለም፣ ከቅድመ ሁኔታዎች በርቀት ላይ ነው የምንገኘው በማለት መገናኘት ምርጫቸው እንዳልሆነ ይፋ አድርገዋል። ፑቲን በመጪው ሳምንት ከፕሬዝዳንት ትራምፕ ጋር ሊገናኙበት የሚችለውን ስፍራም ጠቆም አድርገዋል። በተጠናቀቀው በጀት ዓመት የኢትዮጵያ ኤሌክትሪክ ኃይል ካመነጨው ኃይል 33% የሚሆነው ከህዳሴው ግድብ የተገኘ ነው ተባለ። የህግ ታራሚዋን የደፈረው ፖሊስ በእስራት ተቀጣ። ከተሽከርካሪዎች የሚለቀቅ የበካይ ጋዝ ልቀትን ለመቆጣጠር የወጣው አስገዳጅ መመሪያ ተግባራዊ ሊደረግ ነው ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በተጠናቀቀው በጀት ዓመት የኢትዮጵያ ኤሌክትሪክ ኃይል ካመነጨው ኃይል 33% ከህዳሴ ግድብ የተገኘ ነው ተባለ። የኢትዮጵያ ኤሌክትሪክ ኃይል በበጀት ዓመቱ ካመነጨው ኃይል 33.2% የተገኘው ከህዳሴ ግድብ ነው ሲል አስታውቋል። በተጠናቀቀው በጀት ዓመት ከተገኘው የኤሌክትሪክ ኃይል 93% ለሀገር ውስጥ ፍጆታ ውሏል የተባለ ሲሆን ቀሪው 7% ለውጭ ሀገራት ተሽጧል። ተቋሙ በበጀት ዓመቱ 29,480 ጊጋዋት ሰዓት የኤሌክትሪክ ኃይል ማመንጨቱን ገልጿል። ከኃይል ሽያጭም 75.4 ቢሊዮን ብር መገኘቱን አስታውቋል። ለውጭ ሀገራት በሽያጭ ከቀረበው 7% ውስጥ ኬንያ 5 በመቶውን ስትይዝ 2% ደግሞ ለጅቡቲ ነው የተሸጠው። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት የኃይል ማስተላለፊያ ስርቆት በተደጋጋሚ እንደደረሰበት ገልጾ በዚህም ከፍተኛ ኪሳራ ደርሶብኛል ብሏል። የህግ ታራሚዋን የደፈረው ፖሊስ በእስራት ተቀጣ። በጋሞ ዞን ሰላምበር ከተማ አስተዳደር የቁጫ ወረዳ ፖሊስ አባል የሆነው ሳጅን ድልካሞ ሰላምነሽ ስምዖን በተባለች የህግ ታራሚ ላይ ወንጀሉን ፈጽሟል። የፖሊስ አባሉ ድርጊቱን የፈጸመው በወረዳው ፖሊስ ጽሕፈት ቤት ውስጥ ነው። ታራሚዋ የአእምሮ ጤንነት ችግር ያለባት ነች የተባለ ሲሆን የፖሊስ አባሉ የፖሊስ ጣቢያው ጥበቃ ኃላፊ መሆኑን በመጠቀም ወንጀሉን መፈጸሙን የተገኘው መረጃ አመላክቷል። ተከሳሹ በኢፌድሪ የወንጀል ሕግ አንቀጽ 623 እና 624 የተደነገገውን ሕግ በመጣሱ የከተማ አስተዳደሩ የመጀመሪያ ደረጃ ፍርድ ቤት የሰውና የሰነድ ማስረጃዎችን መርምሮ በ3 ዓመት ከ5 ወር እስራት እንዲቀጣ ወስኖበታል። ከተሽከርካሪዎች የሚለቀቅ የበካይ ጋዝ ልቀትን ለመቆጣጠር የወጣው አስገዳጅ መመሪያ ተግባራዊ ሊደረግ ነው ተባለ። የትራንስፖርትና ሎጂስቲክስ ሚኒስቴር አስገዳጅ መመሪያው በሁሉም ተሽከርካሪዎች ላይ ተግባራዊ የሚደረግ መሆኑን ይፋ አድርጓል። በአስገዳጅ መመሪያው የበካይ ጋዝ ልቀት መጠኑን ማለፋቸው የሚረጋገጡ ተሽከርካሪዎች ከገደብ በላይ የሚያወጡትን ጭስ መቀነስ የሚያስችል መሳሪያ እንዲገጥሙ ይደረጋል የተባለው። ይህንን ለመለየት ደግሞ በመንገዶች ላይ ቁጥጥር እንደሚደረግና በዓመታዊ የቴክኒክ ምርመራ ወቅትም ይሁ ተግባር እንደሚከናወን ተገልጿል። በመጨረሻም የእስራኤል ካቢኔ በብዙዎች የተፈራውን እቅድ አጽድቆታል። በእስራኤል የጦር ሰዎች ሳይቀር የሀሳብ ልዩነት ፈጥሮ የነበረው ጋዛን በሙሉ የመያዝ ውሳኔ በካቢኔው ይሁንታ አግኝቷል። ባለፈው ሳምንት ሐማስ በ October 7 ታግቶ ከወሰዳቸው ታጋቾች መካከል ሁለቱ ታጋቾች ያሉበትን አካላዊ ገጽታ የሚያሳይ ቪዲዮ ካሰራጨ በኋላ ቤንያሚን ኔታንያሁ መራሩ ዘመቻ እንደሚጀመር ገልጸው ነበር። እነሆ አሁን በቃላቸው መሰረት የእስራኤል ጦር የጋዛ ሰርጥን በሙሉ ተቆጣጥሮ ሐማስን ለማጥፋት የሚያደርገውን ዘመቻ እንዲጀምር የቀረበው እቅድ አረንጓዴ መብራት በርቶለታል። ኔታንያሁ ባለፈው ሳምንት ሐማስ ልክ የጀርመኑ ናዚ አይሁዶችን በማስራብ ይቀጣ በነበረበት መንገድ ልጆቻችንን እየቀጣ ነውና ቡድኑን ለማጥፋት አሁን ቆርጠናል ማለታቸው ይታወሳል። እንደ ጠቅላይ ሚኒስትሩ እምነት ከሆነ ሐማስ 50 እስራኤላውያን ታጋቾችን ብቻ ሳይሆን አግቶ የያዘው በጋዛ ሰርጥ የሚገኙትን 2.1 ሚሊዮን ፍልስጤማውያንን ነው። እናም እኛ ከቡድኑ ጋር የምናደርገው ውጊያ እነዚህ ፍልስጤማውያንን ጭምር ነፃ እንዲወጡ የሚያደርግ ነው ይላሉ። እስራኤል ጋዛን ተቆጣጥራ የማስተዳደር ፍላጎት እንደሌላትም ጠቅላይ ሚኒስትሩ ገልጿል። የእስራኤል ፍላጎት በጋዛ የሚኖረው አስተዳደር ለእስራኤል የስጋት ምንጭ የማይሆንና በተገቢ መንገድ የሚያስተዳድር የሲቪል አስተዳደር እንዲኖር እንደሆነም ተናግሯል። እስራኤል ጋዛን ሐማስም ይሁን የፍልስጤሙ አስተዳደር እንዲያስተዳድረው ፍላጎት የላትም። አሁን ከምትጀምረው ዘመቻ በኋላ ጋዛን ማን ያስተዳድራል የሚለው ጉዳይም በጥያቄ ውስጥ የሚቀመጥ ጉዳይ ነው። በጋዛ አሁን ያለው የሰብአዊ ቀውስ ከሚታሰበው በላይ እጅጉን አስከፊ ደረጃ ላይ ነው የሚገኘው። ምንም እንኳን እስራኤል የሰብአዊ ድጋፍ እንዲገባ እያደረገች መሆኑን ብትገልጽም ከሚያስፈልገው ድጋፍ አኳያ ግን ወደ ጋዛ የሚደርሰው ሰብአዊ ድጋፍ እጅግ ጥቂት ነው። ፕሬዚዳንት ትራምፕ ከሳምንታት በፊት አሜሪካ ለጋዛ ለምግብ ብቻ 60 ሚሊዮን ዶላር መስጠቷን አንስተው ነገር ግን ማንም ለዚህ እውቅና የሰጠን የለም፣ እኛ ግን ማንም ማድረግ ያልቻለውን አድርገናል በማለት መግለጻቸው ይታወሳል። በጋዛ የሚገኘውና ለፍልስጤማውያን ድጋፍ የሚያደርገው የጋዛ ሂውማኒታሪያን ፋውንዴሽንም በአሜሪካ የገንዘብ ለጋሽነት የሚሰራ ተቋም ነው። ፕሬዚዳንት ፑቲን ከዩክሬኑ ፕሬዝዳንት ዘለንስኪ ጋር ፊት ለፊት ለመገናኘት ፍላጎት እንደሌላቸው አስታወቁም። ፑቲን ከዘለንስኪ ጋር ግንባር ለግንባር ለመገናኘት የሚያስችል ሁኔታ አሁን የለም፣ ከቅድመ ሁኔታዎች በርቀት ላይ ነው የምንገኘው በማለት መገናኘት ምርጫቸው እንዳልሆነ በይፋ ተናግረዋል። ዩክሬን ስምምነት ላይ እንዲደረስ በሩሲያ የተያዙባት ምስራቃዊ ግዛቶቿ እንዲመለሱላት እና የኔቶ አባል መሆን መብቷም እንዲከበር ትፈልጋለች። ለሩሲያ ደግሞ እነዚህ ለድርድር የማይቀርቡ ቀይ መስመሮች ናቸው። ፑቲን በእነዚህና በሌሎች ምክንያቶች ነው ከቅድመ ሁኔታው ሩቅ ላይ ነን ያሉት። ፑቲን ከፕሬዝዳንት ትራምፕ ጋር በቀጣይ ሳምንት ሊገናኙበት የሚችሉበትንም አገር ጠቆም አድርገዋል። በእርግጥ ይህንን የሁለታችንን ንግግር ለማድረግ የሚያስችል መድረክ የሚፈጥሩልን ወዳጆች ብዙ ቢኖሩም ከነዚህ መካከል አንዱ የዩናይትድ አረብ ኤሚሬትስ ፕሬዝዳንት ናቸው ሲሉ አቻቸውን የሳውዲውን ፕሬዝዳንት ተቀብለው ባነጋገሩበት ወቅት ቦታውን ጠቁሟል። ሩሲያ ዩክሬንን ከወረረች ወዲህ ፑቲን ከተሰናባቹ ባይደን የሚሆን ከትራምፕ ጋር አልተገናኙም ነበር። ፕሬዚዳንት ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላም ተደጋጋሚ ስልክ ንግግሮችን ቀጥሎም ሚኒስትሮችን በመላክ ከፑቲን ጋር ንግግር ሲያደርጉ የቆዩ ሲሆን አሁን ፊት ለፊት ሊገናኙ ተቃጥረዋል። ፕሬዚዳንት ትራምፕ ሩሲያ የዩክሬኑን ጦርነት እንድታቆም ያስገድዳታል ያሉትን የኢኮኖሚ ማዕቀብ ለመጣል ያስቀመጡት የጊዜ ገደብ ዛሬ ተጠናቋል። የምዕራብ አገራት በሩሲያ ላይ የሚጥሉት የማዕቀብ ናዳና ለዩክሬን የሚለግሱት የጦር መሳሪያ ሰላም እንዲመጣም ይሁን ጦርነቱ እንዲያበቃ እስካሁን ማድረግ አልቻለም። ፕሬዚዳንት ትራምፕ ጦርነቱ ሊያበቃ በሚችልበት ዙሪያ ንግግር ለማድረግ ከፕሬዚዳንት ፑቲን ጋር ምናልባትም በቀጣዩ ሳምንት እንደሚገናኙ ትላንት መግለጻቸው ይታወሳል። ጥቂት የማይባሉ የሞስኮ ነዋሪዎች የሁለቱ መሪዎች መገናኘት ጥሩ የሚባል ነገር ይዞ ሊመጣ እንደሚችል እምነት እንዳላቸው ገልጿል። ከድርድር የተሻለ ምርጫ እንደሌለም በመግለጽ በአንጻሩ ዩክሬናውያን ግን ፑቲንን ማመን ከባድ ነው፣ ከመሪዎቹ ንግግር በኋላ ምንም የተለየ ነገር አይፈጠርም፣ ፑቲን ዩክሬንን ጠቅልለው መያዝ ይፈልጋሉ ማለታቸውን ከአልጀዚራ ዘገባ ላይ ተመልክተናል። ሩሲያ በዚህ ወቅት የምድራችን ከባድ የሚባሉ ማዕቀቦች የተጣሉባት አገር ናት። ከዩክሬን ጋር ጦርነት ከገባችበት 2022 ጀምሮ የማዕቀብ አይነት ከመላው ዓለም አገራት እየተጣለባት ቀጥላለች። ከ3 ዓመት ተኩል ወዲህ በሩሲያ የተጣሉባት ከንግድ ውጭ ያሉ የማዕቀብ ብዛቶች ከ28,900 በላይ ደርሰዋል። ከዚህ ውስጥ አሜሪካ ብቻዋን 7384 ማዕቀብ በሩሲያ ላይ ጥላለች። አሜሪካ በሺዎች የሚቆጠሩ የማዕቀብ አይነቶችን ለዩክሬኑ ጦርነት በሚል በሩሲያ ላይ ጥላለች። በአሜሪካ፣ በእንግሊዝ፣ በአውሮፓ ህብረትና በካናዳ ብቻ የተጣሉት ማዕቀቦች ከ16,500 በላይ ናቸው። አገራት የሩሲያን ኢኮኖሚ ያዳክማል ብለው የለዩትን ማዕቀብ በሙሉ በሩሲያ ላይ መጣላቸውን እንደቀጠሉ ናቸው። አምራች ድርጅቶችም ምርቶቻቸው ወደ ሩሲያ እንዳይገቡ እንዲሁ ይከለክላሉ። የትራምፕ ልዩ መልእክተኛ ስቲቭ ዊትኮቭ ረቡዕ ዕለት ሞስኮ ነበሩ። ዊትኮቭ በዚህ ዓመት ብቻ ፕሬዚዳንት ፑቲንን ለማነጋገር አምስት ያህል ጊዜም ወደ ሞስኮ አቅንተዋል። በሞስኮም ይሁን በዋሽንግተን በኩል የረቡዕ ዕለት ንግግር ገንቢ እንደነበር መገለጹም ይታወሳል።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።